Okay ተማሪዎች፣ ዛሬ የምናየው social study የስምንተኛ text book ነው። ይሄ chapter እንግዲህ ይሄ text book ወደ ከ1 እስከ 7 chapter ን የሚዳስስ የሚዳስሰው ይሆናል ወይም የሚይዝ ይሆናል። እያንዳንዱን አብረን የምናየው ይሆናል እንግዲህ ማለት ነው። እንግዲህ ዛሬ የምናየው unit 1 physical characteristics of the earth የሚለው እናያለን ማለት ነው። እያንዳንዱን ለማየት ያክል እንግዲህ ይህ unit ምንድን ነው cover የሚያደርገው፣ ምንስ ነው ማወቅ ያለባቸው ነገር የምንለው ነገር ስናይ እንግዲህ ይሄኛውን ማወቅ አለባቸው ማለት ነው። ወይም ደግሞ at the end of the unit learners will be able to what? Differentiate between internal and external force shaping the surface of the earth ይላል። ምንድን ነው internal ምን ማለት ነው መለየት አለባቸው። External ምንድን ነው? ምንድነው difference ውስጥ የሚለው ነገር ምንድን ነው ብሎን ያን definition ኑ ከ definition ኑ ጀምረን እያንዳንዱን እናያለን ማለት ምክንያቱም ይሄም chapter ራሱ cover የሚያደርገው widely ይሄንን ነው ማለት ነው። Second is what? Identify the types of landforms formed by earth's internal external force ይላል። እንግዲህ በእነዚህ internal external force ኦች የሚፈጠሩ መሬቶች አሉ ወይም ደግሞ መልክዓ ምድር አቀማመጦች አሉ። እነዛ ምንድን ናቸው ብሎ ነገር እናያለን። Describe the different thermal and compositional layers of the earth atmosphere የሚለው ነገር እናያለን። Distinguish the difference between weather and climate። እና ሌላኛው ደግሞ በጣም ትልቅ topic እዚህ chapter ውስጥ ምንድን ነው? Weather ማለት ምን ማለት ነው? Climate ነው ምንድን ነው? Difference ኡ ምንድን ነው የሚለው ነገር እናያለን ማለት ነው። እና the end ደግሞ ምንድን ነው element ኦች እና control weather እና climate ብሎ እናያለን ማለት ነው። Element of weather የሚባሉ አለ፣ climate የሚባሉ አሉ፣ control weather and climate የሚባሉ አሉ። እነሱ ምንድን ናቸው ብሎ ነገር አጠቃላይ ነው በደንብ እናያለን። Stay with me። እንግዲህ የመጀመሪያውን እንግዲህ 1.1 forces shaping the earth surface የሚለውን እንግዲህ ለማየት ያክል እንግዲህ 1.11 ላይ ምንድን ነው internal or tectonic forces, sorry, internal or tectonic forces and resultant landforms የሚለው ነገር እናያለን ማለት ነው። እንግዲህ internal force ማለት ምን ማለት ነው? እንግዲህ there are two forces፣ እንግዲህ ሁለት አይነት force ኦች አሉ። ምንድን ናቸው እነሱ? Internal እና external force የሚባሉ አሉ። Internal force የምንለው ምንድን ነው? ለማየት ያክል እንግዲህ ምንድን ነው internal force ምንድን ነው? Are force that come from the inside of the earth ነው። ከውስጥ መሬት ነው የሚመጣው ማለት ነው። ከውስጠኛው መሬት የሚመጣው force ምን ይባላል? Internal force እንላለን ማለት ነው። External force ም ላውራ እዚህ ጋር ወደፊት እናወራለን። ታች ባሉት topic ኦች እናያለን። ነገር ግን እዚህ ጋር እንትን separate ለማድረግ ያክል እኔ እስቲ external force የምንለው ውጫዊ አካል ውጫዊ surface of earth ላይ ነው የሚፈጠረው ማለት ነው። ነገር ግን ይሄ internal የምንለው እንግዲህ ምንድን ነው? Crust ኡ ላይ ሳይሆን ወይም ደግሞ እኛ የምንኖርበት crust ሳይሆን ውስጥ ወደ ላይ የተለያዩ ነገሮች የተለያዩ force ኦች ሲከሰቱ ማለት ነው። Internal force ማለት ይሄ ነው በቃ እሺ። These forces ups and downs of the earth crust ላይ ምን ይፈጥራል? ምን form ያደርጋል? ይሄኛው internal force የምንለው እንግዲህ ምንድን ነው? መሬትን መልክዓ ምድር አቀማመጥን እንግዲህ up አንዳንድ ቦታዎች ኮረብታ እንዲኖር ያደርጋል፣ ዳገት እንዲኖር ያደርጋል። አንዳንድ ደግሞ ቁልቁል የሆነ በቃ መልክዓ ምድሩ ቀጥ ያለ ወይም ደግሞ ምንድን ነው በቃ ዘርጋ እንደ plateau እንትን plateau ወይም mountain የሚባሉ ነገሮች አሉ። እንደዚህ አይነት እንትን አፈጣጠር create ያደርጋል የምለው። These forces include ማን ማን ናቸው? እነዚህ internal force የምንላቸው እንግዲህ example ኦች ምንድን ናቸው? ማን ማን ናቸው ከተባለ የመጀመሪያው እንግዲህ folding ነው። Folding አለ። Folding እንግዲህ መታጠፍ፣ የመሬት መታጠፍ ማለት ነው። Faulting አለ፣ የመሬት መሰንጠቅ፣ volcanism፣ earthquake የመሬት መንቀጥቀጥ፣ ፍንዳታ፣ እነዚህ የሚመስሉት እንግዲህ example of what? Internal force ነው ማለት ነው። እና የመጀመሪያው እንግዲህ example of ወይም ደግሞ internal force የምንላቸው እንግዲህ የመጀመሪያው እንግዲህ folding ነው። Folding ማለት እንግዲህ የመሬት መታጠፍ ማለት ነው። እንግዲህ folding ማለት ምን ማለት ነው ከተባለ እያንዳንዱ definition ለማየት ያክል እንግዲህ folding is the bending of the rock layer due to earth movement from one or two side ይላል። ምንድን ነው folding ማለት? የመሬት መታጠፍ ማለት ምን ማለት ነው ከተባለ ከአንድ ወይም ከሁለት direction ሊሆን ይችላል። ለምሳሌ ለማስረዳት ያክል ለምሳሌ A ይባላል ከሰሜን እንበለው B ይባላል። ለምሳሌ ከዚህኛው የሚመጣው force አለ፣ ከዚህኛው ወደ ላይ ደግሞ የሚመጣ force አለ። ከዛ ይሄኛው በሚገፋበት ከላይም ይገፋዋል። ከዛስ አንዱ አንዱን እንትን የሆነ force ያደርጋል። ከዛስ bend ያደርጋል ማለት ነው። ይታጠፍና ሌላ direction እንትን ይቀይራል ማለት ነው። ለምሳሌ ከዚህ ወደ ላይ የሚሄደው ሲሄድ የነበረው ከላይ የላይኛው በሚመጣበት በዚህኛው straight ከነበረው ወደዚህ ሊሄድ ይችላል ማለት ነው። ይሄ ምን ይባላል? Bending ወይም ደግሞ ከሁለት direction ነው። ይሄ ከሁለት አቅጣጫ ሲሆን ነው። ይሄን ደግሞ ከ from one direction የሚለውን ነገር ደግሞ ላስረዳችሁ ልንገራችሁ። ከአንድ direction ደግሞ እንዴት ይፈጠራል ካላችሁኝ እንዴት መሰላችሁ? ለምሳሌ አንድ እንትን አለ፣ አንድ ከሰሜን እንበለውና ወደታች በሚመጣበት የሆነ እዚህ ጋር የሆነ እንትን force አለ ወይም ደግሞ rock ኦች አሉ፣ የተለያዩ rock ኦች አሉ። በእነሱ ምክንያት በ rock ምክንያት ምንድን ነው የሚያደርገው? ያንን rock ኦችን አለቶችን ምንድን ነው እንትን መግፋት ሲያቅተው ምን ያደርጋል? ከዛ direction፣ ከዛ አቅጣጫ፣ ከ straight ከነበረው አቅጣጫ bend ማድረግ አለበት ወይም ደግሞ change ማድረግ አለበት። ከዛ በኋላ ምን ያደርጋል? ከዚህኛው እንትን rock ይሄኛው እዚህ ጋር rock ስላለ ምን ያደርጋል? ከዚህ ጋር bend እንደዚህ bend ያደርጋል ማለት ነው። Bend ያደርግና direction ይቀይራል ማለት ነው። ይሄ ምን ይባላል? ከአንድ direction የሚፈጠረው folding ይባላል ማለት ነው። So folding ማለት እንግዲህ as a whole ምንድን ነው? Folding is the bending of rock layer due to earth movement from one or two sides ማለት ነው። Sides እንዳልኳቸው ማለት ነው። አሁን እንዳስረዳቸው fold እና most of time ደግሞ fold የት ይገኛል፣ የት ይታያል የሚለው ነገር ስናይ እንግዲህ folds are most visible in rock that contain layering or sedimentary rocks። እንግዲህ most of time እንግዲህ fold ኦች not always by the way፣ አብዛኛውን ጊዜ ነው እንጂ fold የት ይገኛል፣ የት visible፣ የት ሊታይ ይችላል፣ ምን አለቶች rock ኦች ላይ ነው የሚገኘው ከተባለ sedimentary rocks ነው ማለት ነው። Sedimentary rocks ላይ የሚገኝ ይሆናል ማለት ነው። Monocline is a type of fold in which all rocks layers bend in the same direction። Monocline የምንለው ደግሞ የ rock ወይም ደግሞ የአለት example ኦች አሉ። Monocline ማለት በአንድ direction bend የሚያደርጉ ማለት ቅድም እንደነገርኳቸው እንግዲህ ይሄ monocline የሚባለው እንግዲህ ከላይ መጥቶ because of this rock bend ማድረግ ስላለበት force ኡ ይህንን ወይም ደግሞ ሰብሮ እንዳይሄድ force ኡ ያን ኃይል የለውም። Bend ከዚህኛው direction ቀጥ ብሎ ከሚመጣው direction ወደዚህ እንትን ሲል bend ሲያደርግ ምን ይባላል? Monocline ተብሎ ይጠራል ማለት ነው። Because from one direction ነው ማለት ነው። ከአንድ direction ስለ መጥቶ ሌላኛው direction እዚህ ከዚህ የመጣ እንትን rock ኦች ወይም force የለም። ነገር ግን because of this rock ምንድነው bend ሲያደርግ monocline ተብሎ ይጠራል ማለት ነው። So እዚህ ጋር ይመስላል። If the layers of the rock bend upward, it is called anticline። ለምሳሌ አንድ እንትን rock bend በሚያደርግ upward bend የሚያደርግ ከሆነ ምን ይባላል? Anticline ተብሎ ይጠራል ማለት ነው። Anticline ተብሎ ይጠራል። ነገር ግን if the layers of rock bend downward is called syncline ተብሎ ይጠራል። አሁን ደግሞ ወደ downward እንትን የሚያደርግ ከሆነ ደግሞ ምን ይባላል? Syncline ተብሎ ይጠራል። እነዚህንም ፈተና ላይ ይመጣል፣ ያዙት ማለት ነው። Anticline ማለት ምን ማለት ነው? Syncline ማለት የሚለው ነገር ምንድን ነው? የሚለው ነገር ቀላል ነው። Upward እንትን bend የሚያደርግ ከሆነ ምን ይባላል? Anticline ተብሎ ይጠራል። Downward የሚያደርግ ከሆነ ደግሞ syncline ተብሎ ይጠራል ማለት ነው። እንግዲህ ይህን ካየን ስለ bend ስለ folding ይህንን ካወራን fold mountain ማለት ምን ማለት ነው ብሎን ደግሞ እናያለን ማለት ነው። Fold mountain ማለት ምን ማለት ነው? እስቲ what are fold mountains ምንድን ናቸው? Fold mountains, what the definition of the fold mountains የሚለው ነገር እናያለን። List the major fold mountains of the world። በዓለም አቀፍ ላይ በጣም የሚታወቁ best example ተብሎ የሚጠሩ እንትን fold ኦች አሉ። Fold mountains ናቸው። ማን ናቸው? እነሱን ጥቀሳቸው፣ list አድርጋቸው ልትባሉ ትችላላችሁ። ከታች ስላሉ እናያለን። መጀመሪያው እንግዲህ definition ለማየት ያክል እንግዲህ fold mountains are formed by crust which has been uplifted and folded by compressional force ይላል። Compressional force እንግዲህ fold mountain የሚፈጠረው በመጀመሪያ እዚህ ጋር ልትይዙልኝ የሚገባው ምንድነው? በ compressional force ነው የሚፈጠረው። Which has been uplifted and folded by compressional force ይላል እሱ ራሱ። Fold mountain እንግዲህ ምንድነው? እዚህ ጋር tensional force እና compressional force የሚባለው አለ። እዚህ ጋር ከታች ካለ እናያለን። Tensional force እና compressional force የሚባለው አለ። ይሄ compressional force የምንለው እንዴት ከታች ባለው አስረዳቸዋለሁ አለ መሰለኝ፣ ወይም ደግሞ ከሌለም እዚህ ጋር እንንገራቸው። Compressional force የምንለው አንድ there are two force አለ ብላችሁ አስቡ። ሁለት የሆነ force ኦች አሉ እንበል። ሁለት ይሄ A የሚባልና B የሚባሉ force ኦች አሉ። ይሄኛው force ምንድን ነው? ይሄኛው ወደዚህ ሲገፋው B ም ደግሞ ወደዚህ ሲገፋው in same direction ሲገፋፉ ማለት ነው። በዚህ ነው የሚፈጠረው ማለት fold mountain ማለት ይሄኛው ወደ ላይ በሚሄድበት ከላይኛው ደግሞ ወደ ታች በሚሄድበት ይገፋፉና አንዱ አንዱን force እያደረግና አንዱ አንዱ ያሸንፋል። ከዛ እዚህ ጋር የሚፈጠረው fold ምን ይባላል? Fold mountain ተብሎ ይጠራል ማለት ነው። Fold mountain በምን ይፈጠራል? በ compressional force መሆኑን አትርሱ ማለት ነው። ማወቅ አለባችሁ ማለት ነው። ለምሳሌ true or false ላይ ምን ብሎ ሊጠይቃቸው ይችላል። Fold mountain የሚፈጠረው በ tensional force ብትባሉ false ነው የሚሆነው። Because what? Fold mountain የሚፈጠረው በ compressional force ስለሆነ ማለት ነው። ይህንን ማወቅ አለባችሁ ማለት ነው። Fold mountains are usually formed from sedimentary rocks and are usually found along the edge of the continents. This is because the thickest of deposit of sedimentary rock are generally accumulated along the edge of the continent ይላል።
እሺ፣ ይሄ fold mountains የምንለው ነገር ከየት ነው most of the time ከየት ነው የሚፈጠረው የሚለው ነገር ማወቅ አለባችሁ። የሚፈጠረው ከ sedimentary rocks ነው፣ ቅድም እንዳልኳችሁ ማለት ነው። ከ sedimentary rock ይፈጠራል። ይሄኛው ደግሞ ይሄ እንትን fold mountains የት ይገኛል ካላችሁ ያው እንደምታዩት ለምሳሌ ሂማሊያ የሚባሉ fold mountains አለ። Andes፣ Rockies፣ Alps ተብሎ የሚጠራው የተለያዩ እንትን example of fold mountain ኦች አሉ። እነዚህ most of the time እንግዲህ South America፣ North America፣ South Africa ምናምን ጫፍ ላይ ነው። Continent አህጉር continent መጨረሻ ላይ ይገኛሉ። ይሄ ደግሞ ምክንያቱ ምንድን ነው? ለምንድን ነው continent መጨረሻ ላይ end of continent ላይ የሚገኘው ወይም ደግሞ form ወይም ደግሞ የሚፈጠረው ከየት የሚሆነው ለምን ካላችሁ because of what? የተለያዩ እንትን ነው accumulate የሆነ sedimentary rock ኦች የሚከማቹት የት ነው? እንደሚታወቀው at edge of what? Continent ስለሆነ ነው ማለት ነው። Because of this fold mountain most of the time የት ይገኛል? At the edge of continent መገኘቱን ማወቅ አለባችሁ ማለት ነው። የተለያዩ example ኦች አሉ። ቅድም እንዳልኳችሁ እንግዲህ ማን ናቸው? The following major fold mountains of the world ተብሎ የሚጠሩት እንግዲህ እነዚህ ናቸው ማለት ነው። ከ1 እስከ 7 ያሉት እንግዲህ እነዚህ መያዝ ያለበት የሆነ fold mountains ናቸው ማለት ነው። Example ኣቸውን ጥቀሱ ብትባሉ ማን ናቸው? List አድርጉ ልትባሉ ትችላላችሁ። ወይም ደግሞ ለምሳሌ Andes የምንለው እንግዲህ የት ይገኛል? Rockies የምንለው የት ይገኛል? Alps፣ ሂማሊያ፣ Atlas፣ Capes፣ Australian የሚባሉት የት የት ይገኛል ተብሎ ልትጠየቁ ትችላላችሁ ማለት ነው። አዛምድ ሊሆን ይችላል። ለምሳሌ Andes የምትባለው እንግዲህ South America ነው የምትገኘው ማለት ነው። South America የሚገኝ የሆነ እንትን fold mountain ነው ማለት ነው። Rockies ደግሞ North America፣ Alps Europe፣ ሂማሊያ Asia። በጣም እንግዲህ እዚህ ጋር ሂማሊያ የሚለው እንግዲህ በጣም the largest fold mountain ብለን የምንጠራው እንግዲህ ይሄ ሂማሊያ ነው ማለት ነው። So እነዚህን ማወቅ አለባችሁ፣ መያዝ አለባችሁ ከና እንትን የት የት ይገኛል የሚለው ነገር ማወቅ አለባችሁ ማለት ነው። እሺ፣ ይህንን ካልኳችሁ እንግዲህ ስለ fold mountain ደግሞ ሰከንድ ደግሞ የምናየው እዚህ ጋር ምንድነው faulting ነው ወይም ደግሞ one of the internal force example ወይም ደግሞ እንትን የምንጠቅሰው እንግዲህ ከ internal force ኦች በተለያየ internal force የሚፈጠሩ earth ላይ ወይም ደግሞ መሬት ላይ shape የሚያደርጉት ሁለተኛው ነገር ምንድነው? Faulting ነው ወይ ደግሞ የመሬት መሰንጠቅ ብለን እንጠራዋለን ማለት ነው። ወይም ደግሞ ይሄኛው faulting እንግዲህ ምንድን ነው የምለው ነገር ስናይ እንግዲህ faulting is movement in the crust of the earth, sometimes make crack ይላል። ይሄ movement እንግዲህ ሲጀመር all እንግዲህ internal force እያየ ስለሆነ እናንተ ሁልጊዜ ማወቅ ያለባችሁ ምንድን ነው internal force ነው ወይም ደግሞ ውስጣዊ የሆነ እንትን ኃይል ነው፣ force ነው እንጂ not external or exterior force አይደለም ማለት ነው። It's not out of the earth፣ መሬት ውስጥ ነው እንጂ ውጫዊ መሬት ላይ አይደለም ማለት ነው። ይሄን ነገር የምናየው ማለት faulting is እንግዲህ ምንድነው የመሬት መሰንጠቅ ብለን እንጠራዋለን። ይሄኛው crack ብለን እንጠራዋለን። በቃ ሌላው ነገር የለውም። በቃ movement of crust of the earth sometimes make cracks. This crack is called fault ተብሎ ይጠራል። ይሄኛው crack፣ ይሄኛው መሰንጠቅ ምን ይባላል? Fault ተብሎ ይጠራል። Faults occur due to two basic force። ይሄኛው faults እንግዲህ የሚፈጠረው because of two force ይላል። ሁለት የሆነ basic force ኦች አሉ። እነሱም አንድ ናቸው። Tensional compressional force ተብሎ ይጠራሉ። Tensional እና compressional force ቅድሜ እንዳልኳችሁ ነው። በቃ እዚህ ጋር ነበር ለማየት የፈለግኩት። እዚህ ጋር እንትን በስነ ስርዓቱ ማስረዳችሁ ይሆናል። Tension force የሚባለው cause ኡ normal fault ተብሎ ይጠራል። ይሄ compressional force የምንለው ደግሞ reverse fault ተብሎ ይጠራል ማለት ነው። እዚህ ጋር ስዕል አለ። በስዕሉ እስቲ እንይ። ለምሳሌ ይሄኛው tensional force የምንለው ለምሳሌ normal fault ብሎ የምንጠራው አለ። ለምሳሌ እዚህ ጋር ከቅድሙ ላስረዳችሁ እስቲ። ይሄ compressional force ብለን የምንጠራው ለምሳሌ ይሄ እስቲ ይሄኛው compressional force ምንድነው? እንግዲህ ቅድም እንደነገርኳችሁ ከዚህ የሚመጣው እንትን ሌላ force አለ። ከዚህም ወደዛ የሚሄድ ደግሞ ሌላ force አለ። ከዛስ እርስ በርስ በሚገፋፉበት አንዱ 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 ላይ ወይም bend በሚያደርግበት ማለት ነው። አንዱ ወይም ከስር ሊገባ ይችላል። ለምሳሌ ይሄ እንደምታዩት ማለት ነው። አንዱ ወይም ደግሞ ከላይ ሊሆን ይችላል ማለት ነው። ይሄኛው ምን እንላለን? ይሄን compressional force ወይም ደግሞ ከተመሳሳይ እንትን ከላይ በተመሳሳይ አቅጣጫ ነው የሚሄዱት ማለት ነው። አንዱ ከላይ፣ አንዱ ከ north፣ አንዱ ከ south ከሆነ ወይም ደግሞ አንዱ ከ east አንዱ ከ west ነው የሚሆነው። ሲገፋፉ የሚፈጠረው fold ምን ይባላል? Compressional force ተብሎ ይጠራል ማለት ነው። የ fold mountain የሚፈጠርበት ነው ማለት ነው። እዚህ ጋር እንግዲህ ማለት እዚህ ጋር ለማየት የተፈለገው ምንድን ነው? በዚህም faulting ይፈጠራል ማለት ነው። Not folding ብቻ አይደለም በ compressional force የሚፈጠረው። Folding እንትን ይሄ compressional force የምንለው በ faulting ም ይፈጠራል ማለት ነው። ይሄ ደግሞ በእንትን በ faulting ብቻ የሚፈጠረው ምንድነው? Tensional force የሚባል ደግሞ አለ። እዚህ ጋር ስላጠፋና እስቲ እዚህ ጋር tensional force የምንለው ደግሞ አለ። ይሄኛው ደግሞ separate each other ነው የሚሆኑት ማለት ነው። ይሄኛው ለምሳሌ ወደ north እንበለው እዚህ ጋር ደግሞ ወደ south ልበለው። እዚህ ጋር ደግሞ ምንድን ነው ይሄኛው ወደዛ ነው የሚሳበው፣ ይሄም ወደዚህ ነው ወደ south ነው የሚሳበው ማለት ነው። እርስ በርስ separate ይሆናሉ ማለት ነው። በቃ ከዛን የሚፈጠረው እንትን force የሚባል እዚህ ጋር tensional force ተብሎ ይጠራል ማለት ነው።
እና እዚህ ጋር rift valleys and block horst mountains are major feature formed by faulting። እንግዲህ የተለያዩ example ወይም feature of faulting ወይም ደግሞ በ faulting ምክንያት የሚፈጠሩ እንትን example ኦች ለምሳሌ rift valley፣ horst mountain ተብሎ የሚጠሩ ወይም ደግሞ block mountain ተብሎ የሚጠሩ ናቸው ማለት ነው። ለምሳሌ እንግዲህ rift valley እና block mountain እንዴት እንደሚፈጠር ከስር እነግራችኋለሁ። ለምሳሌ rift valley ን እስቲ እዚህ ጋር rift valley እንዴት እንዲፈጠር ካላችሁኝ rift valley formed when land between two parallel folds sinks down ይላል። ለምሳሌ ሁለት የሆነ parallel እንትን መሬቶች አሉ። እስቲ ከላይ ባለው ስዕል ለምሳሌ rift valley እንደዚህ ነው የሚፈጠረው። Rift valley ለምሳሌ ከዚህኛውም ይሄኛውም በ tensional force የሚፈጠር ነው። ለምሳሌ ይሄኛው እንትን separate በሚሆኑበት ይሄ እዚህ ጋር rift valley ይታያችኋል። ወደታች በ sink በሚያደርግበት sink በሚያደርግ ወይም ደግሞ ወደታች በሚገባበት valley ይፈጥራል፣ ስምጥ ሸለቆ ይፈጥራል ማለት ነው። Because of this የሚፈጠረው ምንድነው? Rift valley ይባላል ማለት ነው። ስልና እስቲ ለምሳሌ እዚህኛው ለምሳሌ ይሄኛው እንትን ይሄኛው መሬት ይሄኛው እስቲ መልክዓ ምድር አቀማመጥ እስቲ አሁን ይሄ መሬት እንትን ምንም እንትን block mountain ም rift valley ም የለም። ለምሳሌ አሁን ይሄኛው ወደዚህ በሚገፋው በዚህ ወደዚህ በሚሄድበት ወይም ደግሞ በተለያዩ ኃይሎች በ internal force ምክንያት መሬት በሚሳሰብበት pull እና push በሚደረጉበት ይሄኛው መሬት እንደዚህ ወጣ ማለት ነው። ይሄኛው እዚህ አካባቢ ያለው እንደዚህ እንደዚህ ተፈጠረ። ይሄ rift valley ተፈጠረ ማለት ነው። በቃ ምንድነው ሁለት parallel የሆኑ እንትን ኃይሎች አሉ። አንዱ በዚህ ጋር አንዱ ወደዛ በሚገፋፋበት ይሄኛው ደግሞ ወደዚህ በሚገፋፋበት ስንጥቅ ይላል ማለት ነው። በመሃል እንትን የሆነ ከዛ ስምጥ ሸለቆ ይፈጥራል ማለት ነው። ከዛ እነዚህ ውስጥ ለምሳሌ valley ውስጥ ግን የተለያዩ ውሃ ሊሄድ ይችላል። ይሄ ምን ይባላል? ይሄ rift valley ይባላል ማለት ነው። እንግዲህ እዚህ ጋር block mountain ደግሞ ነገር ደግሞ ይሄኛው እዚህ ጋር ማየት ትችላላችሁ። ይሄ ልዩነቱ ምንድን ነው? ተመሳሳይ አፈጣጠራቸው ተመሳሳይ ሆኖ ነገር ግን ይሄ horst or block mountain ብለን የምንጠራው የሚፈጠረው እንዴት ነው? ይሄኛው sink down አይደለ? Sink down ነው። Sink ነው፣ ወደታች ሲሰምጥ ነው ወይም ደግሞ ሲሰነጠቅ ነው ማለት ነው። ይሄኛው ደግሞ ምንድነው? Upward በሚሆንበት ማለት ነው። እዚህ ጋር ለምሳሌ እንደምታዩት ማለት ነው። Upward ላይ የሚፈጠሩት የሚባል block mountain ተብሎ ይጠራል ማለት ነው። ይሄ ነው rift valley እንግዲህ እንደዚህ ነው የሚፈጠረው ማለት ነው። So የ definition ለማየት ያክል እንግዲህ rift valley ምንድነው form የሚሆነው because መሬት ሲሰነጠቅ fault ሲያደርግ sink down ሲሆን ነው ማለት ነው። እንግዲህ the largest rift valley in the world East Africa Rift Valley። እንግዲህ እንደምታውቁ ከዚህ በፊት እንደምታውቁት ባትማሩ ራሱ እንግዲህ ሲወራ ሲነገር በተለያየ ነገሮች ታውቃላችሁ። እንግዲህ the largest rift valley in the world ከተባለ የ East Africa Rift Valley ነው እንግዲህ የኢትዮጵያን ጨምሮ ማለት ነው። It extends 7200 ኪሎ ሜትር from Syria to Mozambique። እንግዲህ ከሲሪያ ጀምሮ እስከ ሞዛምቢክ፣ ኢትዮጵያ፣ ኬንያ፣ ሩዋንዳ፣ ብሩንዲ ምናምን ቆራርጦ ማለት ነው። እንግዲህ እነዚህን አልፎ እስከ ሞዛምቢክ ድረስ pass የሚያደርጉ ማለት ነው። Through what? Red Sea፣ በቀይ ባህር በኩል ማለት ነው። It's touching ማን ማን አገራቶች እነማን አገራቶች ይነካል ከተባለ ልትባሉ ትችላላችሁ። ለምሳሌ ኤርትራ፣ ኢትዮጵያ፣ ኬንያ፣ ታንዛኒያ፣ Democratic Republic of Congo፣ ሩዋንዳ፣ ብሩንዲ እነዚህ እንግዲህ most of the time እንግዲህ ይሄ East Africa Rift Valley ተብሎ የሚጠራው እንግዲህ አብዛኛውን እንግዲህ cover የሚያደርገው የአፍሪካን ነው ማለት ነው። አፍሪካን ነው cover የሚያደርገው። Almost እንግዲህ ወደ ከ7200 ኪሎ ሜትር ከነሱ ወደ 5600 ኪሎ ሜትር የሚሆኑትን እንትን ኪሎ ሜትር በአፍሪካ ውስጥ የሚገኝ ነው ማለት ነው። ከኢትዮጵያን የተለያዩ እንትን ኢትዮጵያን Rift Valley ን ነክቶ የሚያልፍ ነው ማለት ነው። በዚህ ካርታ እንደምታዩት ማለት ነው። ለምሳሌ እነዚህን ካርታ ማየት ትችላላችሁ ማለት ነው። ብዙም ባይታይም ወይም ደግሞ search አድርጉ ወይም the Great East Africa Rift Valley ብላችሁ እንትን search ብታደርጉት ጥርት ባለ መልኩ ያሳያችኋል ማለት ነው። ካርታውን ያመጣላችኋል። እና the Ethiopia Rift Valley is part of the East Africa Rift Valley ነው። እንግዲህ ቅድም እንደነገርኳችሁ እንግዲህ የኢትዮጵያም Rift Valley ወይም ስምጥ ሸለቆ ምንድነው እንግዲህ ከ East Africa Rift Valley ውስጥ አንዱ ነው ማለት ነው። It extends from the north east to south west። እንግዲህ ይሄ የሚነሳው እንግዲህ ከሰሜኑ ምስራቅ እስከ ደቡቡ ምዕራብ ማለት ነው። Feature of ምን አይነት feature ኦች አሉ? ለምሳሌ ይሄን ትጠይቃላችሁ ደግሞ ይሄን መያዝ አለባችሁ። Features of found in the Rift Valley even እስከ ሚኒስትሪ ምናምን ትጠይቃላችሁ። ይሄንን feature of Rift Valley፣ በ Rift Valley የሚገኙ feature ኦች ማን ማን ናቸው ከተባለ፣ ምንድን ናቸው ከተባለ active volcano ይገኛል እንደሚታወቀው ማለት ነው። በቃ active volcano፣ lakes፣ hot springs and fumaroles ተብሎ የሚጠሩት እነዚህ feature of Rift Valley ተብሎ ይጠራሉ። ይሄንን ማወቅ አለባችሁ ማለት ነው። Found Rift Valley ላይ ምን አይነት feature ኦች አሉ፣ ምን አይነት ነገሮች ይከሰታሉ፣ ምን አይነት event ኦች አሉ ተብላችሁ ስለምትጠይቁ feature of Rift Valley መያዝ must ነው ማለት ነው። እነሱ ምንድን ናቸው? Active volcano፣ lakes፣ hot springs፣ fumaroles ተብሎ የሚጠሩ ናቸው ማለት ነው። እና ቅድም እንዳልኳቸው እንግዲህ ቀጣይ ደግሞ ምንድነው block mountain ወይም horst mountain ብለን ደግሞ እናያለን ማለት ነው። ይሄ ደግሞ ቅድም እንደነገርኳቸው ምንድነው?
Block or horst mountain ብለን የምንጠራው የሚፈጠረው ከ rift valley የሚለየው ይሄ upward ነው ማለት ነው። እንትን የሚያደርገው uplift የሚያደርገው ማለት ነው። Block mountains formed by lift of the land between two parallel faults. These mountains are found close to fold mountain in the many part of the world ይላል። እንግዲህ block mountain እንግዲህ parallel ሆኖ ነገር ግን ምንድነው uplift ነው የሚሆነው ማለት ነው። እዚህ ጋር ማወቅ አለባችሁ ማለት ነው። እዚህ ጋር ይችኛውን uplift ነው። ያኛው ግን ምንድን ቢሆን ኖሮ ምንድን ነበር የሚሆነው? ያኛው sink down ነበር የሚሆነው ማለት ነው። Rift valley ቢሆን sink down ነው የሚሆነው ማለት ነው። Sink down ነው የሚሆነው። ይሄኛው ደግሞ ምንድን uplift ነው ማለት ወደ ላይ ነው uplift በሚያደርግበት ነው። ያኛው በስምጥ ሸለቆ ውሃ ምናምን የሚሄድበት ነው። የተለያየ active volcano ምናምን የሚገኙት ነው። እንግዲህ እዚህ ግን block mountain ብለን የምንጠራው እንግዲህ በ uplift የሚፈጠር ነው። ከዛ ከ rift valley የሚለየው በዛ ምክንያት ነው። Example ኦች አሉ፣ search አድርጋችሁ ማየት ትችላላችሁ። እዚህ ጋር አስቀመጠም ከፈለጋችሁም ደግሞ እኔ ጽፍላችኋለሁ፣ ንገሩኝ በ comment ማለት ነው። እና ቀጣይ የምናየው ደግሞ volcanism ነው። የተለያዩ volcanism ኦች አሉ። Earthquake እና feature ኦች እናያለን። መልካም ቆይታ ይሁንላችሁ። Thank you for watching this.